አመንሁ ስለዚህም ተናገርሁ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13። በዚህ ቃል መሰረት እግዚአብሔር ለልጆቹ ያዘጋጀውንና በእምነት ከነሱ ጋር ተዋህዶ ሕይወታቸውን እንዲጠቅም ለፍቅርና ለበጎ ሥራ ሁሉ የበረቱ ይሆን ዘንድ ያዘጋጀውን፣ ለሰውነታቸው ብርታትና ኃይልን የሚሰጠውን፣ ለነፍሳቸው እርካታና ደስታ የሚሞላውን፣ በውስጥ ሰውነታችሁም እንድትጠነክሩና ክርስቶስ በእምነት በልባችሁ እንዲኖር ማድረግ የሚችለውን ይህንን የተቀደሰ በጎና ደስ የሚያሰኝ ፍጹምም የሆነውን የእግዚአብሔርን ፍቃድ በሕይወታችሁ እንድትለማመዱ ይረዳችኋልና ከዚህ በመቀጠል ለራሳችሁ እንደሆነ አድርጋችሁ በእምነት ከራሳችሁ ጋር እንድታዋህዱትና አምናችሁ እንድትናገሩ ይሁን። ይህ ቃል ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ የተነገረ ነውና እሱም ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ከተቀመጠው ከጌታችን ከኢየሱስ ክርስቶስ የወጣ ስለሆነ በአክብሮትና በፍቅር እንድትናገሩት በእምነትም ከእናንተ ጋር እንዲዋሃድ በስልጣኑ ቃል እንዲደግፋችሁ እጸልያለሁ። በመቀጠል እንዲህ በሉ። እኔ በእግዚአብሔር ጸጋ የእግዚአብሔር ልጅ የሆንኩኝ በጌታ በኢየሱስ ክርስቶስም የግል አዳኝነት ባመንኩበት ሰዓት ያን ጊዜ እሱን በተቀበልኩበት ጊዜ የተፈጸሙልኝ ብዙ መንፈሳዊ ነገሮች አሉ። ያመንኩትና የተቀበልኩት ቃል የእግዚአብሔር ቃል ስለሆነ መለኮታዊ የሆነ ኃይል ስላለው እያንዳንዱ ተደረገልህ የሚለኝ ሁሉ የተደረገልኝ፣ ሆነ የተባለ ሁሉ የሆነልኝ ስለሆንኩኝ ይህንን በፍጹም እምነት አምኜ ተቀብየዋለሁ። በእግዚአብሔር ዘላለማዊ ዕቅድ ውስጥ ተካትቻለሁ። አስቀድሞ ታውቄያለሁ፣ ተወስኛለሁ፣ ተመርጫለሁ፣ ተጠርቼማለሁ። በእግዚአብሔር የማስታረቅ አሰራር ውስጥ እግዚአብሔርን በማመኔ ከእሱ ጋር ተታርቄያለሁ። ቤዛ የሆነልኝን ክርስቶስ ኢየሱስን አግኝቻለሁ። ከእሱም የተነሳ ተዋጅቻለሁ። እሱም ስለ እኔ ምትክ ሆኖ በመስቀል ላይ ራሱን አሳልፎ ሰጥቷል። ስለ እኔ ደሙን በማፍሰስ ዋጋ ከፍሎ በዋጋ ነፃ አውጥቶኛል። ከዚህም የተነሳ ኩነኔ ፈጽሞ የለብኝም። የሕግ እርግማንና ሞት ስለማያገኘኝ ኃጢአቴ በሙሉ ወደ ኢየሱስ ስለተሸጋገረ የእሱን ጽድቅ ተቀብያለሁ። ጌታ ኢየሱስ ክርስቶስ ፈጽሞ ንጹሕና ኃጢአት ከቶ የማያውቀው ነው። ስለ እኔና ስለ ዓለም ሕዝብ ሲል ኃጢአታችን ሁሉ በእግዚአብሔር ችሎታ ይሰረይልን ዘንድ ግን ራሱን በፍቃዱ አሳልፎ ሰጠልኝ። ይህም በመሆኑ እግዚአብሔር ልጁ በመስቀል ላይ በሠራው የማዳን ሥራ ስለረካ በልጁ የሚያምኑትን ሁሉ ይቅር በማለት ዳግም በመውለድ ከመንፈስ የሆነ ልጅነትን ስለሰጠ እኔም ከዛ ተካፋይ ሆኛለሁ። በዚህም ምክንያት ለአሮጌው ሕይወቴ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተቀብሬያለሁ፣ ከክርስቶስም ጋር ተነስቻለሁ፣ በእግዚአብሔርም ቀኝ ተቀምጫለሁ። ከሙሴ ሕግ ተጠያቂነትና ፍርድ ነፃ ወጥቻለሁ። ይህ ማለት አማኝ የሆንኩት እኔ ከሕግ ተጠያቂነት ነፃ እንድወጣ በእግዚአብሔር የተፈጸመው የሚስጥር አሰራር እኔን በክርስቶስ ኢየሱስ ሥጋ እንድሞትና ከእርሱ ጋር እንድቀበር ደግሞም እንድነሳ በማድረጉ ምክንያት ከዚህ የተነሳ በሞተ ሰው ላይ ሕግ ተፈጻሚነት እንደሌለው ሁሉ እኔም ከሕግ ባርነት እና ተጠያቂነት ነፃ ወጥቻለሁ። ለሕግ ተገድያለሁ። ሕግ አይገዛኝም። በሕግ ሳይሆን በመንፈስ የሆነ አሰራር ስላለ በእሱ ብቻ እመራለሁ። በክርስቶስ ኢየሱስ ስለሆንኩኝ ኩነኔ የለብኝም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ከእግዚአብሔር ዳግመኛ ወይም ድጋሚ ተወልጃለሁ። በእውነት ቃል ታስቤ ተወልጃለሁ። ልጁ ሆኛለሁ።
አዲስ ፍጥረት ነኝ። አሮጌው አልፏል። የሥጋ ቤዛነት በትንሣኤ አካል የሚሆን ልጅነት ወደፊት አገኛለሁ። ያን ጊዜ እንደ መልአክ እሆናለሁ እንጂ በሥጋ ባሕሪ አልገለጥም። በታላቁ እግዚአብሔር ፊት ሙሉ ተቀባይነት አግኝቻለሁ። ጸድቄአለሁ፣ ተቀድሻለሁ፣ ለዘለዓለም ፍጹም ሆኛለሁ። በእግዚአብሔር መንግሥት ውስጥ ርስት ተካፍያለሁ። ራሱኑ እግዚአብሔርን ወርሻለሁ፣ ጻድቅ ሆኛለሁ። ይህም እኔ አማኝ የሆንኩት ጸጋውን በእምነት በመቀበል ያገኘሁት እንጂ በራሴ ብቃት ያገኘሁት ፈጽሞ አይደለም። ሰው ሁሉ ኃጢአትን በመስራቱ ከእግዚአብሔርም ክብር በመጉደሉ ማንም ራሱን ሊያነጻ ፈጽሞ አይችልምና እኔም እንዲሁ ራሴን አላነጻሁም። ነገር ግን እሱ ራሱ በጸጋው አድኖኛል። ስለዚህ የምመካበት ምንም ነገር የለኝም። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደኝ የጌታዬ የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቅኩት ለእኔ በሰማይ ቀርቶልኛል። በዚህም እጅግ ደስ ብሎኛል። ከመለኮት ባሕሪ ተካፋይ ሆኛለሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራኝን በማወቅ ለሕይወትና እግዚአብሔርንም ለመምሰል የሚሆነውን ነገር ሁሉ ስለሰጠኝ በእግዚአብሔርና በጌታዬ በኢየሱስ ክርስቶስ ዕውቀት ጸጋና ሰላም በዝቶልኛል። የተከበረና እጅግ ታላቅ የሆነ ተስፋን ስለሰጠኝ በዚህም ምክንያት ትጋትን ሁሉ እያሳየሁ በእምነቴ ላይ በጎነትን እጨምራለሁ። በበጎነትም ዕውቀትን፣ በዕውቀትም ራስን መግዛትን፣ ራስን በመግዛትም መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል በወንድማማች መዋደድ፣ በወንድማማች መዋደድም ፍቅርን እጨምራለሁ። በእግዚአብሔር ጸጋ በሚሆን ኃይል እነዚህ ነገሮች ለእኔ ሆነው ቢበዙ በጌታም በኢየሱስ ክርስቶስ ዕውቀት ሥራ ፈትና ፍሬቢስ እንዳልሆን በመለኮቱ ኃይል እግዚአብሔር አሁን እየረዳኝ ነው። ሙሉ የሆነ ሰማያዊ ዜግነትን አግኝቻለሁ። ለሰማያዊው ጥሪ በአዲስ ኪዳን በሆነው ወንጌል በማመኔ ስሜ በሰማይ ነዋሪዎች መዝገብ ወይም የሕይወት መጽሐፍ በሚባለው ላይ ተጽፏል። ማንም ሊፍቀው ፈጽሞ አይችልም። ታላቅ የሆነው የእግዚአብሔር ቤተሰብ ሆኛለሁ፣ አባል ሆኛለሁ። አገሬም መኖሪያዬም መገኛዬም በሰማይ ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከኝ የጌታዬ የኢየሱስ ክርስቶስ አምላክና አባት ይባረክ። ከዚህም የተነሳ ከጨለማ ሥልጣን ነፃ ወጥቻለሁ። የኃጢአትን ስርየት ወዳገኘሁበት ወደ ፍቅሩ ልጅ መንግሥት ፈልሻለሁ። ምክንያቱም ኢየሱስ የሕይወቴ ብርሃን ሆኗል። መጽሐፍ ጨለማ የሚለው በሰይጣን መንግሥት ውስጥ ያለ ማንኛውንም አሰራር ነው። ይህም የሰዎች ክፋት ሥራ፣ የኃጢአት ልምምድን ሁሉ ያካትታል። ያለ ተስፋ ከኢየሱስ ውጪ መኖር፣ ያለ ዕውቀት መኖር፣ ለእግዚአብሔር ክብር የማይሰጥ ሕይወት መኖር፣ ወንጌልን አለመቀበልን ሁሉ፣ ይህንንም የመሳሰሉትን ሁሉ ከነዚህ ሁሉ ነፃ ወጥቻለሁ። ወደ እግዚአብሔር ልጅ የብርሃን መንግሥት ፈልሻለሁ። ጌታ ኢየሱስ ለሕይወቴ ብርሃን ሆኗል። ጌታ እግዚአብሔር ብርሃናዊ አባት ሆኖልኛል። ስለዚህ ማንኛውንም በጎ ስጦታና ፍጹምም በረከት ከእግዚአብሔር መቀበል እችላለሁ። የእግዚአብሔርም የራሱ ቃል ብርሃን ሆኖ ይመራኛል፣ እኔንም የዓለም ብርሃን አድርጎኛል። በጸና በማይናወጥ እጅግም በከበረ መሠረት ላይ ታንጫለሁ። ከእግዚአብሔር ለኢየሱስ ክርስቶስ በስጦታነት ተሰጥቻለሁ። ከኃጢአት ኃይል ነፃ ወጥቻለሁ። የእግዚአብሔርና የክርስቶስ ካህን ሆኛለሁ። ይህንንም ክህነት ያገኘሁት በክርስቶስ ኢየሱስ ደም ነው። ቅዱስ ካህን ሆኛለሁ። መጸለይ፣ ማምለክ እችላለሁ።
የንጉሥ ካህን ሆኛለሁ። አሁን ለሰዎች መመስከር እችላለሁ። የዘላለም ሕይወትን እንድቀበለው ብቻ ሳይሆን አግኝቼውም እንዳላጣው ዋስትና አግኝቻለሁ። ልጁ አለኝ፣ ስለዚህም ሕይወት አለኝ። በፈለግኩ ጊዜ ሁሉ ወደ እግዚአብሔር መግባት ተፈቅዶልኛል። ወደ ጸጋው ዙፋን በድፍረት እንድቀርብ ኢየሱስ ምክንያት ሆኖኛል። እኔ የተትረፈረፈ ልዩ ልዩ የእግዚአብሔር ጸጋና በጎነት መገለጫ ነኝ። የእግዚአብሔር የፍቅር መገለጫ ነኝ። የእግዚአብሔር የጸጋው መገለጫ ነኝ። በጸጋው መዳን ብቻ ሳይሆን ጸንቼም እንድቆም በኃይሉ እጠበቃለሁ፣ በጸጋውም አገለግላለሁ። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ሁሉ እንድክድና ቅድስናን እንድለማመድ ያስችለኛል። የእግዚአብሔር ኃይል መገለጫ ነኝ። የእግዚአብሔር የታማኝነቱ መገለጫ ሆኛለሁ። የሰላሙ መገለጫ፣ የማጽናናቱ መገለጫ። ማንነቴ ሁሉ እግዚአብሔርን እንዲያከብርና እንዲያሳይ ተደርጎ በልጁ በኢየሱስ ተዋጅቷል። በሊቀ ካህናቱ በኢየሱስ ምልጃ ተጠቃሚ ነኝ። ይህ ሁሉ የሚሆነው በክርስቶስ ኢየሱስ ከእግዚአብሔር ጋር ስለተታረቅኩ ነው። ከክርስቶስ ጋርም አብሬ የእግዚአብሔር ወራሽ ነኝ። ጌታ ኢየሱስ ክርስቶስ ዓለም ሳይፈጠር በፊቱ የነበረውን ክብር ለእኛ ሊያወርሰን አባቱ ጋር እንደጸለየው የዚህ ክብር ወራሽ ሆኜ ታትሜያለሁ። በክርስቶስ በመሆኔ የማንነት ስፍራ ለውጥ አድርጌያለሁ። ይህም ሕይወቴ በእግዚአብሔር ዘንድ በክርስቶስ ውስጥ ተሰውሯል። ከልጁ ጋር ኅብረት ፈጥሬያለሁ። ከእግዚአብሔር ጋር አብሬ እሰራለሁ። የአዲስ ኪዳን አገልጋይ ሆኛለሁ። መልእክተኛ አምባሳደር ነኝ። ሕያው የሆንኩ ራሴ መልእክት ነኝ። አዲስ ፍጥረት ሆኛለሁ። ከእግዚአብሔር የተወለድኩኝ፣ ከሥጋና ደም ፍቃድ ያልተወለድኩኝ፣ ዜግነቴ ሰማያዊ ሆኗል። ከምድራዊ ነገድ፣ ቋንቋ፣ ሕዝብ፣ ወገን እርግማን ነፃ ወጥቻለሁ። በጌታ የዓለም ብርሃንም ሆኛለሁ። ከጨለማ ሥራ ጋር አልተባበርም። ይልቁንም በእኔ ብርሃን ክፉ ሥራን፣ ጨለማን ሁሉ እገልጣለሁ። ከብርሃን ኃይል ወይም መላእክት ጋር በመተባበር ከሰይጣንና አጋንንቱ ጋር የሚዋጋ በጎ ወታደር ሆኛለሁ። በመልካም ሥራ ሁሉ እንድገለጥ ጸጋው ሁሉ በዝቶልኛል። የጌታ ቀን በእኔ ላይ እንደ ሌባ አይመጣም። የእኔ የተባረከ ተስፋ የጌታ መምጣት ነው። በመሆኑም የጌታን መምጣት እጅግ ከመጠን ባለፈ እናፍቀዋለሁ እንጂ ስለዚህ ቀን ፍርሃት ፈጽሞ የለብኝም። ያ ቀን ለእኔ ለአማኙ የማይነገር ሐሴት ማድረጊያ ነው። የጽድቅ አክሊል መቀበያ ነው። የሰርግ የንግስና ጊዜ ነው። እኔ በክርስቶስ ኢየሱስ ከተስፋው ቃል ከመንፈስ ቅዱስ ተካፋይ ሆኛለሁ። ከመንፈስ ቅዱስ ተወልጃለሁ። በመንፈስ ቅዱስ ተጠምቄያለሁ። የመንፈስ ቅዱስ ማደሪያ መቅደስ ሆኛለሁ። በመንፈስ ቅዱስ ታትሜያለሁ። በመንፈስ ቅዱስ ተቀብቻለሁ። የጸጋ ስጦታ፣ ልዕለ ተፈጥሯዊ ስጦታዎች ተሰጥተውኛል። በእግዚአብሔር ፊት በጸጋው ከብሬያለሁ። በክርስቶስ ሙሉ ፍጹምና በእግዚአብሔር ፊት እንከን አልባ ሆኛለሁ። በመንፈሳዊ በረከቶች ሁሉ ተባርኬያለሁ። ኃጢአቴ በሙሉ ይቅር ተብሎልኛል። በጠላት በሰይጣን ኃይል ሁሉ ላይ ስልጣን ተሰጥቶኛል። እባቡን፣ የሰይጣንን የተንኮልንና የስህተት አሰራር እንዲሁም ጊንጡን፣ ሰይጣን በሰው አካላዊ ማንነት ላይ የሚያደርገውን ጥቃት መርገጥ ወይም መቆጣጠር፣ ማሸነፍ እችላለሁ። በጠላት ኃይል ሁሉ ላይ ስልጣን ተሰጥቶኛል። የሚጎዳኝም አንዳች ነገር የለም። በኢየሱስ ስም አጋንንትን ከሰዎች ውስጥ አወጣለሁ። በሽተኞች ላይ እጄን እጭናለሁ፣ እነሱም በጌታ ፍቃድ ይፈወሳሉ። እግዚአብሔርን ለሚፈልጉ ሁሉ ሁለንተናዊ ስኬት እንዲሆንላቸውም እጸልያለሁ። መንፈሴ ሕያው ሆኗል። በመንፈሴ ከመንፈስ ቅዱስ ጋር ኅብረት አደርጋለሁ። መንፈሴ መንፈስ ቅዱስን ማዳመጥ ይችላል። መንፈሴ ሕያው ከመሆኑ የተነሳ የእግዚአብሔር ሥራ ሲሠራ እረፍት ይሰማኛል። መንፈሴ እግዚአብሔር የሚጠላውን ነገር ሲያይ ደግሞ ይበሳጫል። በሕይወቴ ዘመን ሁሉ በመንፈስ ቅዱስ መሞላት ተፈቅዶልኛል፣ ደግሞም ተሞልቻለሁ። ከአብ አባት ከልጁም ከኢየሱስ ክርስቶስና ከመንፈስ ቅዱስ ጋር ስሉስ ከሆነው አንድ አምላክ ጋር ኅብረት፣ አንድነት ፈጥሬያለሁ። የክርስቶስ አካል የቤተ ክርስቲያን ብልት አባል ሆኛለሁ። የግንዱ የክርስቶስ ቅርንጫፍ ሆኛለሁ። በሕያው ሕንፃ ጉባኤ ውስጥ ሕያው ድንጋይ አባል ሆኛለሁ። በመንጋው ውስጥ በግ ሆኛለሁ። የሙሽራይቱ ክፍል ነኝ። በመንግሥቱ ውስጥ ካህን ሆኛለሁ። መንፈስ ቅዱስ ለዘለዓለም በእኔ ውስጥ ይኖራል። የፊተኛው ትንሣኤ አካል ዋስትና ተሰጥቶኛል። ለእኔ ግን ሁሉ ነገር ከእርሱ የሆነ እኔም ለእርሱ የሆንኩ አንድ አምላክ አብ አለኝ። ደግሞም ሁሉን ነገር በእርሱ አማካኝነት የሆነ እኔም በእርሱ አማካኝነት የሆንኩ አንድ ጌታ ኢየሱስ ክርስቶስ አለኝ። ኢየሱስ ክርስቶስ በቂ ነው። ከበቂም በላይ በቂ ነው። የሚያስፈልገኝን የሚጠቅመኝን ነገር ሁሉ እግዚአብሔር ሰጥቶኛል፣ ባርኮኛል፣ ሞልቶኛል። እግዚአብሔር ይመስገን። እግዚአብሔር በክርስቶስ ኢየሱስ ሕያው አድርጎኛል። በላይ በሰማይ ያለውን አስባለሁ። አስቀድሜ የእግዚአብሔርን መንግሥት ጽድቁንም እፈልጋለሁ። የሚያስፈልገኝ ሁሉ ነገር ይጨመርልኛል። እግዚአብሔር ያሰበልኝ እጅግ ብዙ ነው። እኔም እንኳን አውቄ አልጨርሰውም። ቃሉም ብዙ ነገር ይዟልና ይህንን ቃል በየዕለቱ አነበዋለሁ። ከመንፈሱም ጋር ኅብረት በማድረጌ ምክንያት ለእኔ ብቻ ሳይሆን ለብዙ ሰዎች በረከት እንድሆን ምክንያት ይሆነኛል። እግዚአብሔር አስደስቶኛል። ክብር ምስጋና ከዘላለም እስከ ዘላለም ለስሙ ይሁንለት። ተባርኬያለሁ። የባረከኝ አምላክ ስሙ ለዘላለም ይባረክ። አሜን።